ከወራት ሰቆቃ በኋላ በጀግናው የሀገር መከላከያ ሰራዊትና የአማራ ክልል የጸጥታ መዋቅር ጥምረት ከአሸባሪ ህወሓት ነጻ የሆነችው ሰቆጣ ወደ ቀድሞ ድምቀቷ እየተመለሰች ነው። የልማትና መልሶ ማቋቋም ተግባራትም እየተከናወኑ ስለመሆኑ የዞኑ ዋና አስተዳዳሪ አቶ ስቡ ገበያው ይገልጻሉ።
የፌዴራሉም የክልሉ መንግስት ዋግም በልዩ ሁኔታ እየደገፈ ነው ያለው። በቅርብ ጊዜም ክቡር ጠቅላይ ሚኒስትራችን መጥተው ህብረተሰቡ በጨለማ እየኖረ መሆኑን ሲያውቁ ሁለት ትላልቅ ጄኔሬተሮች መጥተው አሁን ያው እናንተም ትናንት አይታችሁታል፣ ኤሌክትሪክ ተጠቃሚ ሆነናል ማለት ነው። የክልሉ መንግስትም ከሞላ ጎደል በምግብ ዋስትና ይሁን በጤናም ይሁን በውሃም ይሁን መደረግ ያለበትን ድጋፍ እያደረገልን ነው ያለው።
በማህበረሰቡና በከተማዋ መሰረተ ልማት ላይ አሸባሪ ህወሓት ብዙ ግፍ የፈጸመባቸው መሆኑን የሚገልጹት የሰቆጣ ከተማ ነዋሪዎች ከወራት ጨለማ በኋላ መብራትን ጨምሮ መሰረታዊ አገልግሎቶች መጀመራቸው ተስፋቸው እንዲለመልም ማድረጉን ይገልጻሉ።
ጨለማው ጊዜ ወጥተናም በአሁኑ ሰዓት የተሻለ ሁኔታ ላይ ነው ያለው። ህብረተሰቡም ወጣቱም ሁሉም ነገር በጥሩ ሁኔታ ላይ ነው ያለው። ከተማችን አሁን የተሻለ እንቅስቃሴ ነው ያለው። በንግዱ ማህበረሰብም በሌላውም በመንግስት ሰራተኛውም በጥሩ ሁኔታ ላይ ነው ያለው።
ቤተክርስቲያን ሁሉ ጨለማ ስንጓዝ የነበርነውን በመብራት ቤተክርስቲያን ለማገልገል አገልግሎቱ እየተካሄደ በመሆኑ በጣም እኛ ተደሳቶች፣ በጣም ተጠቃሚ ሆነናል።
ሆኖም አሸባሪ ኃይሉ በቅርብ ርቀት የሚገኝ በመሆኑ ኮንትሮባንድና የጸጥታ ችግር የህብረተሰቡ ሰላም እንዲደናቀፍና የገበያ ዋጋ ንረት እንዲከሰት እያደረገ ነው የሚሉት ነዋሪዎቹ መንግስት የተጠናከረ የጸጥታ ስራ ሊያከናውን ይገባል ይላሉ።
የሀገሩ ጉዳይ ሳያሳስበው፣ የህብረተሰቡ ጉዳይ ሳያሳስበው የግል ሀብቱንና የግል ሀብት ለማካበት፣ የግል ኑሮውን ለማሻሻል ብዙ ሰዎች ደፋ ቀና እያሉ ነው ያሉት። በእርግጥ በዚህ ምክንያትም አሁን የተለያዩ ማቴሪያሎች በተለይም በፍጆታ እቃ ላይ ከፍተኛ የሆነ የዋጋ ንረት ነው ያለው እና ትልቅ ችግር ላይ ነው ያለ ነው።
የሚመለከተው አካል ከታች እስከ መዋቅር ድረስ ያው በአንድ አካል የሚፈታ አይደለም። የሚመለከተው አካል በሙሉ ተቀናጅቶ በጋራ መጠየቅ የሚገባውን አካል በሕግ እንዲያቀርቡ፣ ገበያውም ደግሞ እንዲረጋጋ ጭምር እንደ መንግስትም መስራት አለባት።
ሰቆጣ ከተማን ጨምሮ በዞኑ የተጠናከረ የህግ ማስከበር ስራ እየተከናወነ መሆኑን የሚገልጹት የዋግኽምራ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ ስቡ ገበያው ከሀገርና ሕዝብ ጥቅም ይልቅ ግለሰባዊ ብልጽግናን በመሻት የሚከናወን ኮንትሮባንድና ህገወጥነትን አስተዳደሩ እንደማይታገስ ገልጸዋል።
ከሰቆጣ ከተማ ወደ ትግራይ የሚወስዱ ወደ አራት ኬላዎች አሉ። አሁን ትልቁ እንደ ዋግ ትልቁ challenge ይሄ ኮንትሮባንድ፣ ወደዛ የሚሄደው ብርም ለእኛ መምጫ ነው። ወደዛ የሚሄደው ናፍጣም ለነሱ ታንክ ተሞሉ እኛን የሚያጠፋ ነው። ማንኛውም ወደ እነሱ የሚሄድ ያው እኛ ራሳችን በእጃችን ማጥፋት የለብንም በሚል ከአመራርም ከፖሊስም ከጸጥታ ኃይልም እርምጃ ወስደናል። ያገድነው ያለ፣ ያባረርነው ያለ፣ ያሰርነው አለ። ስለዚህ seriously ህብረተሰባችን በጁንታው ከደረሰበት በላይ በእኛዎቹ የውስጥ ተላላኪ ባንዳዎች ችግር እንዳይደርስበት አስፈላጊውን ሁሉ ስራ እየሰራ ነው። አሁን መሻሻሎች አሉ። አሁን በቀጣይነት መደበኛ ስራችን የጸጥታው ስራ ነው።
በህግ ማስከበር ዘመቻውም የሰቆጣ ከተማን ጨምሮ ከአካባቢው ለአሸባሪ ህወሓት ሊተላለፍ የነበረ 42 ሚሊዮን ብር የሚገመት የቁሳቁስና ጥሬ ገንዘብ በቁጥጥር ስር ስለመዋሉም ህገወጥ አካላትም በህግ ጥላ ስር እየዋሉ ስለመሆኑ ገልጸዋል። ለኢቲቪ ራሄል ፍሬው ሰቆጣ።